ዘጠኝ ቤተሰብ ናችሁ። እሺ።
እዚህ ጋር ነበርኩኝና ለዘጠኙ መልእክት ተመጣ።
እሺ። ማን ነው ያመጣች?
ነቢዩ አንተ ራስህ።
እኔ ለዘጠኙ? እኔ እንዲህ አይነት ትንቢት ማምጣቴን አላስታውስም። ጌታ ምስክሬ አላስታውስም። ለዘጠኙ ሙሉ
ትዕግስት የሚባል ሰው አልክ።
በስም ተጠርተሽ ዘጠኝ ቤተሰብ ተባልሽ። ለዘጠኙ መልእክት መጣ። እሺ።
ከዛን ወንድሜ፣ ታላቅ ወንድማችን ከኛ ተጣልቶ 8 ዓመት ነው።
8 ዓመት ሙሉ። እሺ።
ከዛ ይታረቃል አልክ።
ከቤተሰብ ጋር 8 ዓመት በላይ ተጣልቶ ያለው ይታረቃል። እሺ።
ታረቀ ከቤተሰብ ጋር።
ክብር ለኢየሱስ ይሁን። መልእክት አለኝ። ዛሬም ዘመን ያስቆጠረ ይሄ ከበረከታችሁ ጋር ከ fellowship ኣችሁ ጋር ይሄ gap የፈጠረ በጌታ በኢየሱስ ተሰበረ። እሺ ቆይ፣ እሺ ልናገርባችሁ። እጮኝነት ጀምራችሁ ጀምራችሁ fail እያደረገ፣ ጀምራችሁ ጀምራችሁ ብጥስ ያለ ያስቸገራችሁ ከዚህ በኋላ ላይ በጠስ ገመዳችሁ ተቀጠለ። እሺ ተታረቀ።
ደግሞ ልጁ ሞቶ ነበር።
ልጁ ሞቶ ነበር። እሺ።
ብኩር ልጅ የመታ እያልክ ነበር ያገለገልከኝ።
እ?
ብኩር ልጅ የመታ መንፈስ እያልክ ነበር ያገለገልከኝ።
በኩር ልጅ የሚመታ መንፈስ እያልኩ ነው ያገለገልኩት። በኩር ልጁ ሞቶ ነበር። እሺ።
ከዛ ካሳ ደግሞ ጌታ ወንድ ልጅ ሰጠው።
ካሳ ደግሞ
አዎ፣ ጌታ ሰጣ ብሎ
ቆይ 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 ቆይ፣ በኩር በኩሩን የሚመታ መንፈስ ብዬ ነበር የተናገርኩት። በኩር ልጁ ሞቶ ነበር። ከዛ እግዚአብሔር ካሳ
በሱ ምትክ ወንድ ልጅ ይሰጠዋል አልክ።
በሱ ምትክ ወንድ ልጅ ይሰጠዋል። እሺ።
ሚስቱ አራስ ነች።
እሺ።
ወንድ ልጅ ወልዳ።
እሺ።
ደግሞ ታናሽ እህቴ ሐዋሳ ኤርፖርት ላይ እየሰራች MS ወረቀት እጇ ላይ ይዛ
ደግሞ ታናሽ እህትሽ፣ እሺ። እሺ። እሺ፣ ሐዋሳ እየሰራች MS ወረቀት እጇ ላይ ይዛ ተጽዕኖ ተፈጠረ።
ተጽዕኖ ተፈጠረ።
እሺ።
ተከለከለች ወንበር።
ወንበር ተከረ። እሺ።
ከዛ ወንበሩን ለምኖ ሰጡ። ቃል ወጣ።
ቃል ወጣላት። እዚህ ነው ቃል ወጣላት። እዚች ጋር። እሺ።
ግንቦት 20 ላይ።
ግንቦት 20። ከዛ ወንበሩ ለምነው ሰጡ።
ለምኖ ሰጡ። ደግሞ በክብር ታገባለች ተባለ። ዛሬ በሰርግ የምታገባበት ቀን ነው ሐዋሳ።
ኢየሱስ ድንቅ አምላክ ነው። አሜን ነው። ይኸው ወረቀት ተከልክላ ማስተርስ ይዛ ወንበር ከልክሏት ነበር። ቃል ወጣ። ለምነው ይሰጣሉ ተብሎ ቃል ወጣ። ለምነው ወንበሯ ሰጡ። ከዛ በኋላ እግዚአብሔር በትዳር ይክሳል።
ዛሬ የሰርጓ ቀን ነው።
እግዚአብሔር ስለ ትዳር ተናገረ። ምን ነበር ያላት?
በክብር ተሞሽራ ታገባለች።
በክብር ተሞሽራ ታገባለች። ዛሬ ይሄ ቀን የትዳር ቀኗ ነው።
አዎ፣ ሰርግ ላይ ነች። ክርስቲያን።
የአፍ ቃል ይጸናል፣ እግዚአብሔር ነቢይ እንደሆንኩ አረጋግጫለሁ የሚል ቀኝ እጁን ከፍ ያደርጋል። የከለከሏችሁን ለምነው ይሰጣችኋል። የከለከሏችሁን ከፍታ፣ የከለከሏችሁን ፋይናንስ፣ የከለከሏችሁን መድረክ፣ የከለከሏችሁን በረከት ለምነው ይሰጧችኋል። ውጫ ውጫ ጉንታኒማ ስማ ስማ፣ ልተነብይብህ ነው፣ ልተነብይብህ ነው። ዮፍታሔን አንተ የጋለሞታ ልጅ ብለው ገፍተው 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 ምድረ በዳ እንዳሳደዱት፣ ከዛ በኋላ በእኛ ላይ ልትነግስ የሚገባ አንተ ነህ፣ ና ንገስብን እንዳሉት፣ ገፍተው የሰደዷችሁ፣ ገፍተው ያሳደዷችሁ ለምነው ከፍታችሁን ይሰጣሉ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ምስክሬ ነው። እግዚአብሔር እንደዚህ ይለኛል፣ 2009 10 እና 11 የተከለከላችሁትን ለምነው ሹመታችሁን ይሰጣሉ። ጠርተው ጎትተው በረከታችሁ ጋር ያገናኛሉ። ካመናችሁ ልድገመው ልድገመው፣ ሌላ ነገር ልንገራችሁ። የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ሲጮህ መጡና ዝም በል አሉ። ኢየሱስ ዞረና ደግሞ ዛሬ አይኑ ሊከፈት ይገባል። የምን ዝም በል ነው? ና። ከዛ ዝም በል ያሉ ሰዎች የኔ ጌታ አባቴ ና መምህሩ ይጠራሃል። ወስደው ከፈውሱ ጋር አገናኙ። ወስደው ከበረከቱ ጋር አገናኙ። የእናንተን ነገር ሊከለክሉ የተዘረጉ እጆች ከበረከታችሁ ጋር ያገናኛሉ። የእናንተን ነገር ሊያስቆሙ የተዘረጉ እጆች ከበረከታችሁ ጋር ያገናኛሉ። ወይኔ አንድ ሰው ዘሎ አሜን ይበል። ዘሎ አሜን በል፣ አሜን በል።
ሌላ ደግሞ አባት
ቆይ ቆይ ቆይ፣ ሌላም አለ።
ኧረ መዓት አለ።
የተከለከለችውን ከፍታ ነይ ብለው ለምነው ሰጡ። በክብር ይሞሽራታል ተባለች። ዛሬ ምኗ ነው? ዛሬ ምኗ ነው? ልተንብይ ወይ?
ልተንብይ ወይ? ልተንብይ ወይ? የሚያስፈልገውን በጀት አዘጋጅቶ እግዚአብሔር በክብር የሚክሳችሁ ሶስት ሴቶች አላችሁ። እሺ፣ ዛሬ የሰርጓ ቀን ነው። ሌላ ደግሞ ምን ሆነ?
አባትን ጠራህና
አባትሽን ጠራሁት በስም። እሺ።
ከዛ በጣም የሚጸልይ ሰው ነው፣ የእግዚአብሔር አገልጋይ ነው ብለህ ነገርክ።
እሺ።
እውነት ነው አልኩ።
እሺ።
እድሜ ልኩን በእግዚአብሔር ቤት ነው ያገለገለው አሁንም ማለት ነው።
እሺ።
እግዚአብሔርም እግዚአብሔር የአፉን ቃል እንደማይተም ያጸናለታል።
እሺ።
ከዛን እድሜ ሙሉ የደከመውን ዘንድሮ ምርኮ የሚቀበልበት አመት ነው አልክ።
እሺ።
ከዛን ያልተጠበቀ ነገር አሙ የሚባል ልጅ 600 ምናምን አመጣ entrance።
እሺ።
በጣም እየፈራ ነበር።
እሱም የቤተሰባችሁ ነው።
አዎ።
እሺ።
ገነትም እንደዛ አምስት ምናምን አመጣች።
እሺ።
መቀሌ ዩኒቨርሲቲ ነገ ትገባለች። አሙ ደግሞ ትላንት ነው አዲስ አበባ ዩኒቨርሲቲ የገባው።
አታጨበጭብም አንተ? በዘር ማንዘራችሁ ላይ የታወጀ ተራ አዋጅ፣ ክፉ አዋጅ ፈርሷል። ከቤት ተራ ልጅ አይወጣም። ከቤተሰባችሁ ተራ ማንነት አይወጣም። መቀሌ ገባች።
አዎ፣ ነገ ጠዋት ትሳፈራለች።
እሷ ያኛው አዲስ አበባ ትላንት ማታ አዲስ አበባ ገባ።
አሁን ትላንት ማታ ነው የገባው። ሌላ ደግሞ ቴዲ የተባለ መጨረሻ ልጅ ነው።
ቴዲ ተብሎ እሺ።
አዎ።
እሺ።
3.8 አመጣ። አንድ ወንድምን ጠራህና
አንድ ወንድምሽን ደግሞ ጠራውና እሺ።
እሱ ከንግድ ጋር እንደተያያዘ አገለገልክ።
ከንግድ ጋር እንደተያያዘ አገለገልኩ። እሺ።
በጊዜው ደግሞ መስመሮቹ እንደተያያዘ
በጊዜው መስመሮቹ እንደተያዘ ተናገርኩ። እሺ።
እሱ የእግዚአብሔርን ቤት ይሰራል።
እሺ።
አሁን ካለበት ቦታ በጣም ያድጋል፣ ብዙ ቅርንጫፎችን ይከፍታል።
አሁን ካለበት ይርቃል፣ ብዙ ቅርንጫፎች ይከፍታል። እሺ።
አሁን ለበዓል ሲሄድ ማለት ነው።
እሺ።
በዛን ዕለት እንደው የነገርኩለት
ያን ቀን ደውለሽ ነግረሻል። አንቺ ጀግና ከሆነሽ እሺ።
ከዛን ለሁሉ ነገር ያለ የዛን ዕለት
እጆቻችሁን ዘርጉና ዘርሽ ይባረክ በል። አሁን በል ተራው ያንቺ ነው። አንቺ አስቀድመሽ ልከሻል። እግዚአብሔር ደግሞ ያስቀድምሻል። የበረከቱ አውራ ባንቺ ላይ ይመጣል። እስኪ ዘርጉና ይሁንልሽ በል። እሺ።
አሁን ለበዓል ሲሄድ ሶስት ቅርንጫፍ ከፍቶ ነው ያለው።
እሺ።
ፎቶና ማተሚያ edit ይሰራ ነበር።
እ?
ፎቶና ማተሚያ ቤት።
ፎቶና ማተሚያ ቤት edit ይሰራ ነበር።
አዎ፣ ሁሉንም ነገር እዛው ይሰራል።
ስንት ቅርንጫፍ ይከፍታል ተባለ?
ሶስት።
ሶስት ተባለ። እሺ።
አሁን ሲሄድ ማለት ህትመት ቤቱም ለብቻ ተከፈተ።
ህትመት ቤት ለብቻ፣ ፎቶ ቤት ለብቻ፣
ፎቶ ቤቱም ለብቻ ተከፈተ። ሸፌ የሚባልበትም ሌላ ከፈተ።
ሸፌ የሚባልበትም ሌላ።
ይህ ደግሞ ሽፍቲ ላይም ሌላ ከፈተ።
ሶስት። እሺ።
እናቴን ጠራህና እናቴ ቤት ገብታ 10 ዓመት ሆኗታል።
እሺ። ቤት ገብታ 10 ዓመት ሆኗታል።
ከዛም በላይ ነው።
ከዛም በላይ።
አዎ።
እሺ።
ይሄ 10ኛ ዘንድሮ የጨረሰው ልጅ እንደተወለደ ነው ቤት የገባችው።
10ኛ ዘንድሮ የጨረሰው ልጅ ሲወለድ ቤት አልጋ ቁራኛ ሆነች።
አዎ።
ተኝታ ከ16 ዓመት በላይ።
አዎ። አዎ።
የሚገርም ነው ወገኖቼ። እሺ።
ሐምሌ 9 ላይ ሞት ታውጆላት ነበር ብለህ ጸለይክ።
ሐምሌ 9 ሞት ታውጆ ነበር ብዬ ጸለይኩ።
አዎ።
እሺ።
9 የዛን ለታ ጌታ በእሷና በሞት መካከል ጣልቃ ገብቶ ህይወቷን አተረፈ። አሁን አዎ።
ያ ቀን የተተነበየው ቀን የሚገርም ነው።
አዎ።
እሺ።
ፍጹም ድና normal ሆና ገበያ ትሄዳለች፣ church ትሄዳለች።
አንተ ጌታ እኮ ጻድቅ ነው። ኧረ ወይኔ ወይኔ! ሁራ ማታ ጌታ ኢየሱስ ምስክሬ ነው። መዝሙር መጽሐፍ ምዕራፍ 1ን ቤታችሁ ሄዳችሁ አንብቡት። የእግዚአብሔር መንፈስ በዛ ውስጥ ያለውን ቃል ለሕዝቤ አውጅ አለኝ። ከዚህ በኋላ ነገራችሁ አይደርቅም፣ ኢኮኖሚያችሁ አይደርቅም፣ ትምህርታችሁ አይደርቅም፣ Relationship fellowship ኣችሁ አይደርቅም፣ ትዳራችሁ አይደርቅም። አንዳንድ ሰዎች አላችሁ፣ ጌታ ኢየሱስ ምስክር ነው። ፓስተር 19 ሰው በዚህ ጉባኤ አለ አለኝ የጌታ መንፈስ። ይሄ 19 ሰው ምንድን ነው ብዬ ሲጠይቅ በትምህርት፣ በትዳር፣ በኑሮ ከጌታ ጋር እየተከራከረ ምን አሁን እንደው ምን በቃ ምን እኔ ጌታ እያልኩኝ ምናምን እያለ እያጉረመረሙ ያሉ ሰዎች አሉ። እግዚአብሔር አምላክ አታጉረምርሙ። ሊነጋጋ ስል ምን ይሆናል? ብርሃኑን ማየት አይቀርም። ጨለማው ውጦ አያስቀርህም። የሞት አዋጅ ተሽሯል አልኩኝ። ያን ቀን በሞትና በሕይወት መካከል አለፈች። አሁን ትንቀሳቀሳለች፣ ገበያ ትሄዳለች። ከ17 ዓመት በኋላ።
አንድ ቀን ቀን ሙሉ ልብስ እያጠበች ዋለች። እኔ
This is miracle, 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 miracle.
ሌላ ደግሞ እኔን ማገልገል ጀመርክ።
አንቺም ደግሞ ጀመር።
አዎ።
እሺ፣ ደግሞ ስለ ራስሽ ጌታ ተናገረሽ።
እኔን ጀመርክ ማገልገል።
ቆይ፣ ያ ቀን ያንቺ ቀን ነው ማለት ነው።
ጌታ እኮ ነው።
ኢየሱስ ምስክሬ፣ ድርቀት መንደር ከእንግዲህ በኋላ አሰነብትም። እስኪ እባክህ እለመልማለሁ። አንድ እጅ ብቻ አይደለም። እለመልማለሁ። ከደሜ ተነስቷል።
እያገለገልክኝ ምን መሆን ትፈልጊያለሽ?
ምን መሆን ትፈልጊያለሽ?
ጠየቀኝ።
እሺ።
እኔ ዘጸአት እንዲሆንልኝ፣ ፓሪስ እንዲሆንልኝ እያልኩ አምስት ቆጠርኩኝ።
አምስት።
አዎ።
እሺ።
ከዛ አምስቱ ይሆንልሻል።
እሺ።
እኔ ደግሞ የአፌን ቃል እንደ እግዚአብሔር ቃል ነው የምቀበለው። ይሆንልኛል።
እሺ።
ከዛ አምስት ቦታ ላይ ተወዳደርኩኝ። አምስቱ ላይ አለፍኩኝ።
ቆይ፣ አንቺ ከየት ነው የመጣሽ እዚህ የምትካፈዩ?
ከልማት ከቀጠና 6 ነው።
ከዛ ቀጠና 6 አንድ ቀን እኮ አትቀርም። እጆቻችሁን ዘርጉና እስኪ እግዚአብሔር በረከት በአንተ ላይ መጥቷል በሉ። እሺ።
አምስቱ ላይ ተፈትኜ እስከ አራት እስከ አራት አንድ ሁለት እያለ እስከ አራት አለፍኩኝ።
እሺ።
መርጬ ኢትዮጵያ ንግድ ባንክ እዚህ ገባሁ።
ልተንብይ ወይ? ቀኝ ከፍ። ዘንድሮ አማርጠ ለማግኘት ያጣኸውን መርጠ ትገባለህ። እደግመዋለሁ። ፈልገ ሮጠ ለመግባት ያጣኸውን ዘንድሮ መርጠ የቱ ይሻለኛል? ይሄ ይሻላል፣ ይሄኛው ይሻላል። ወይ ዘንድሮ እኮ በረከት አጨናነቀኝ። ወይ እንደው ካሳ ሆነልኝ እኮ፣ እንደው የቱ ይሻለኛል? ጌታዬ እንደው አጨናነቀኝ በበረከት። አንተ እንደው ምን አይነት ጌታ ነህ? አይ በቃ ይሄ ይሻለኛል ብለህ ወይኔ እኔ ለማን ነው የምትለው? ይሁንባችሁ። እሺ፣ አምስቱ ተከፈተ።
አምስቱ ሆነ።
ጌታ አሁን መርጠሽ
አዎ፣ የሚገርም ውጤት። ባንክ ሲገባ ደግሞ ዋስትና አጣውና
የኢትዮጵያ ንግድ ባንክ መርጠሽ ገባሽ።
መርጬ ስገባ ዋስትና አጣሁ።
እሺ።
ዋስትና አጥቼ ደግሞ መጣሁ ማክሰኞ ዕለት።
ዋስትና አጣሽና ማክሰኞ ደግሞ መጣሽ። እሺ።
ከዛን ይሆንልሻል አልከኝ።
ይሆንልሻል።
አዎ እያለ እጄን በጨበጥክ ቀን ሁሉ ስራ እንዳለ እኔ አውቃለሁ።
ኤይ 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 ኤይ፣ አንተ ዝም ብለህ አትመላለስም። ከእንግዲህ በኋላ በእምነት ጫፉን ትነካለህ፣ ኃይል ይወጣል። የችግሩ ዘመን ያስቆጠረ ምንጭ ይደርቃል። ትቀበለኛላችሁ? እላይ ላይ ያለው መልእክት ትቀበላለህ፣ ትቀበላለህ፣ ትቀበላለህ። እግዚአብሔር እንደዚህ ይለኛል፣ ዘንድሮ ዘመን ያስቆጠረው የችግር ምንጭ ይቆም። ቱሺ አማንታ ማለት ያልገባበት ውስጥ ትገባለህ ማለት ነው። አሜን በለው። አይሆንም ወይ? አንዳንዱ አምኖ ነገሩ ያደርጋል። አንዳንዱ አሜን ለማለት ለማመን ይቸገራል። ከአፍ የሚወጣው ቃል ምድር ላይ ጠብ አይልም። ጌታ ኢየሱስ ምስክሬ። አሜን። ደብዳቤ ይገባል ተብሎ ከ3 ቀን በኋላ ሲገባ አይታችኋል አይደለ? የተዘጋ በር ሲከፈት አይታችኋል። ተነበይኩ፣ ዘንድሮ የደረቀ ምንጭ እንዲሁ ደግሞ የችግራችሁ ምንጭ ደግሞ ዘንድሮ ይደርቃል። እሺ፣ አምስቱ ተከፍቶ መርጠሽ ኢትዮጵያ ንግድ ባንክ ገባሽ። ስትገቢ ደግሞ ዋስትና አጣሽ። ከዛ ማክሰኞ እዚህ ቤት ዋስትና ፍለጋ መጣሽ።
ጌታ ዋስትና
ጌታ ዋስትና እንደሚሆን አምነሽ ከዛ እየሄድኩኝ እጅሽን ነክቼ ምን አለ?
እጄን ነካኝ።
ሆኖልሻል፣ ይሆንልሻል።
ይሆንልሻል። እኔም አሜን አልኩ። ምክንያት የውስጥን ጥያቄ ጌታ ስለመነግር።
እሺ።
ከዛ ያልኩ ማላውቀው ሰው የተጠየቅኩት 2500 ብር የሚበላ ዋስትና ተጠይቄ 14,000 ምናምን ብር የሚበላ ሰው ዋስትና ገባልኝ።
እ?
ጠይቀው አዎ።
ሳትጠይቂው? ለጌታ ነው፣ ለጌታ ነው፣ ለእኔ አይደለም። ለተናገረው ጌታ፣ ለሚፈጽመው ጌታ። አሁን ገባሽ?
ዛሬ ስንት ወር? ከዛ ሌላ ደግሞ ልንገሪያ።
ይቀጥል። እሺ።
መማር ትፈልጊያለሽ አለኝ።
አልኩሽ። እሺ።
በጣም ይፈልጋል።
እኔ ግን ግራ የሚገባኝ እዚህ ቤት መጣ ትንቢቱ ሁሉ ላንቺ ነው እንዴ? እ? ጌታ ነው። ምንም ማድረግ አልችልም። ቀጥይ። እሺ።
አዎ አልኩ።
እሺ።
ከዛ አልጠበቅኩም። ቤተሰብ እየሰራሽ የስራሽ ደሞዝ ሳይነካ MS ሽን በእኛ በጀት ተማሪ አሉ።
ቤተሰብ እሺ።
MS ተማሪ አሉኝ።
እጆቻችሁን ዘርጉና ትቀጥያለሽ በሉ። ኧረ ኢየሱስ ጌታ ነው። እሺ።
አባቴ ገጠር ያገለግል ነበርና አባቴን አሁንም ጠርተን መጨረሻ ላይም ጠርተን የሚጨነቅ አለ። ከዛ ቦታ ጌታ ነቅሎ ያመጣል ወደ ከተማ አልከኝ።
እሺ።
ተቀበልኩ። አመን ብዬ ነገርኩለት። አሁን መጥቶ
ከተማ ገባ። ኧረ ለኢየሱስ ሆነ ከፍ ያለ እልልታ ጭብጨባ። እሺ።
እዚህ ቤት ላይ መዓት ልብስ አይነት አለ። ራእይ ነው።
እሺ። በራእይ ነው የምታየው።
አዎ።
እሺ።
መዓት ልብስ አለ። ሰዎች በሚፈልጉት size እያለበስኩ ነበርና የሚገርም ልብስ ያልጠበኩትን አለበስኩ።
አንቺ እሺ።
አዎ። እኔም ለብሼ ተመርቄያለሁ። ትናንት ደግሞ ብርሃን ባንክ ሄድኩኝና ሌላ ሆነ።
አይበቃሽም? እሺ።
ጌታ ስለሚክሰኝ ነው።
እሺ።
ከዛ እጄ ደግሞ ሌላ ተወዳደርኩ። አሁን ትናንት ማስታወቂያ ውስጥ ያስገባው መጀመሪያ ከማገኘው 1700 ምናምን ብር ደሞዝ ለውጥ ያለ ነው።
ከ1700 ብር ደሞዝ ለውጥ ያለ ነው። አሁን ዛሬ ገብተው ወደማታውቀው ወደ ተለወጠ ከፍ ወዳለ በረከት ውስጥ በኢየሱስ መግባት ይሁንላት። አንዱን ሳልጨርሰው የጥያቄ ቃል መልሴ በደጅ ቆሞ በር ያንኳኳልኛል። ወይኔ ኑሮዬ የተአምራት አድርጎታል። ለኔ እኮ ከሰው ሁሉ ለየት ይላል። ትላንትና ኖሬ ያለሁ ዛሬ ደግሞ ተአምራት ሂድ እንጂ ተረጋግተህ ኑር ይለኛል። አሁንም በርሽን የሚያንኳኳ በረከት አለ። ያንኳኳል። መክፈት ያንቺ ድርሻ ነው። ከከፈትሽ ይገባል፣ ካልከፈትሽ አይገባም። ካልከፈትሽ በተከፈተው በር ትቀጥያለሽ፣ ትቀጥያለሽ። አሁንም አዲስ በረከት በርሽን ያንኳኳል። ይሄ መዝሙር ያንቺ ትንቢት ነው። ራሃዳባሳ ፕራዲያ አንዱን ሳልጨርሰው ይላል። አንዱን ሳልጨርሰው የጥያቄ ቃል መልሴ በደጅ ቆሞ በር ያንኳኳልኛል። ይንኳኳልሻል፣ ይገባል። በረከትሽ አሁንም ይቀጥላል። በኢየሱስ ደም ትሸፈን፣ በረከቷ ይቀጥል፣ ፈውስ ትሆን በኢየሱስ ስም አሜን። አጨብጭቡና ክብር ስጡ።
የደረቁ አጥንቴ ዓለም ልሞልኛል፣